ወጥነት አለ። በሶስቱም ወንጌል የቋንቋ ሞዴል መሰረት ሎጎስ ማለት የኢየሱስ ንግግር ቃል ወይም የኢየሱስ አስተምሮ ነው። ሶስት ወንጌል ላይ ያለው። ሆኖም ከላይ ቅድም ስነግረው የነበረው የቋንቋ አጠቃቀም ሞዴል synoptics ን መሰረት አድርጌ ዮሐንስ ወንጌልን እንድተረጉሙ ስለማይፈቅድልኝ ወደዚህ ውስጥ መግባት አልፈልግም። ስለዚህ ማተኩሮ ዞሮ ዞሮ ዮሐንስ ወንጌል ራሱ በአውዱ ይህን ነገር እንዴት ተጠቀመ የሚለው ላይ ነው። ሀሳቡን ይበልጥ ግልጽ ለማድረግ ሎጎስ የሚለው ቃል በዮሐንስ ወንጌል ውስጥ በ nominative case፣ አሁን ἐν ἀρχῇ ἦν ὁ λόγος ሲል nominative ነው። ὁ λόγος የሚለው ቃል በ nominative case ዮሐንስ ወንጌል ውስጥ 17 ጊዜ ጥቅም ላይ ውሏል። ይህንን ነው ማየት የሚኖርብን። ዮሐንስ 1:1 ላይ ሶስት ጊዜ ጥቅም ላይ ውሏል። ዮሐንስ 1:14 ጊዜ አንድ ላይ ጥቅም ላይ ውሏል። ቃልም ስጋ ሆነ የሚለው ላይ አንዴ፣ 1:1 ላይ ደግሞ ሶስቴ ጥቅም ላይ ውሏል ማለት ነው። ግን አሻሚ ነው። አሁን የዚህን አጠቃቀም ነው ገና ለመበየን የምንፈልገው። ዮሐንስ 1:1 እና ዮሐንስ 1:14 በምን መልኩ ነው መተርጎም ያለበት ነው የሚለው ነው መቀመጥ ያለበት። ስለዚህ አሁን አሻሚ ለሆነው ቃል አሁን ያሉ ጸሐፊዎች የሰጡት ትርጉም ቃል ብለው ነው። ስለዚህ ጥያቄያችን ምን ተብሎ ነው መተርጎም ያለበት? እውነት ቃል ነው ተብሎ መተርጎም ያለበት ወይስ ሌላ ትርጉም ነው ማግኘት የሚፈልገው? ስለዚህ ይህንን ለመበየን ሌሎች የ nominative አጠቃቀሞችን መመልከት ያስፈልጋል፣ ይገባል። ሌሎች የ nominative አጠቃቀሞችን ስንመለከት ሎጎስ የሚለው ቃል አስተምሮ ወይም ንግግርን ወክሎ ነው የመጣው። ለምሳሌ አንደኛው የ nominative አጠቃቀም ዮሐንስ 4:37 ላይ ያለው አጠቃቀም ነው። ምን ይላል? አንዱ ይዘራል አንዱም ያጭዳል የሚለው ቃል በዚህ እውነት ሆኗል ይላል። አንዱ ይዘራል አንዱም ያጭዳል የሚለው ቃል እዚህ ጋር ቃል የተፈለገበት አስተምሮ ለማለት ተፈልጎ ነው። ዮሐንስ 6:60 ላይ ከደቀ መዛሙርቱ ብዙዎቹን በሰሙ ጊዜ ይሄ የሚያስጨንቅ ንግግር ነው አሉ። እዚህ ጋር ንግግር ተብሎ ተተርጉሟል። በ nominative case ነው ሎጎስ የሚለው የመጣው ዮሐንስ 6:60 ላይ። ዮሐንስ 7:36 ላይ እርሱ ትፈልጉኛላችሁ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም የሚለው ይህ ቃል ምንድን ነው አሉ። ይህ ቃል ምንድን ነው ሲሉ ቃል የሚለው ሎጎስ ማለት ነው። በዚህ መልኩ የተቀመጠው ሎጎስ። ስለዚህ የእነሱ ንግግር ሎጎስ ተብሏል ማለት ነው። ንግግራቸው የ personal ንግግራቸው። ሌላ ዮሐንስ 8:37 ላይ የአብርሃም ዘር መሆናችሁን አውቃለሁ፣ ነገር ግን ቃሌ በእናንተ አይኖሩም፣ ልትገሉኝ ትፈልጋላችሁ። ቃሌ እዚህ ጋር ሲል አስተምሮቴ ማለቱ ነው። ቃሌ ሎጎስ የሚለው ቃል እዚህ ጋር አስተምሮቴ ተብሎ ነው የሚተረጎመው ማለት ነው። ዮሐንስ 10:35 ላይ ያለ ሌላ መጽሐፍ ሊሻር አይችልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር አስተምሮ የመጣላቸውን ማለት ተፈልጎ ነው እንጂ ራሱን የቻለ entity ለማለት ተፈልጎ አይደለም። ሌላው ዮሐንስ 12 ከ37 እስከ 38 ላይ የተጠቀሰ ነገር አለ። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔር ክንድስ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ የተናገረው ትንቢት የተናገረው አስተምሮ በሚል አግባብ ነው እዚህ ጋር የሚመጣው nominative። ዮሐንስ 12:48 ላይ የሚጥለኝ ቃሌንም የማይቀበለው እርሱም የሚፈረድበት እያለ ሲናገር እንመለከታለን። እኔ የተናገርኩት ቃል እርሱ በመጨረሻው ቀን ይፈረድበታል። ቃል ማለት ሌላ ምንም እንትን የለውም፣ አስተምሮ ማለት ነው። ዮሐንስ 14:24 ላይ የማይወደኝ ቃሌን አይጠብቅም፣ የምትሰሙኝ ቃል የላከኝ አብ ነው እንጂ የኔ አይደለም ይላል ዮሐንስ 14:24 ላይ። ይህም አስተምሮ ማለት ነው። ዮሐንስ 15:25 ላይ ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ሎጎስ ወይም ቃል አማርኛው ላይ ቃል ብለው ስለተረጎሙት ነው። አስተምሮ ተብሎ መተርጎም ቃል ይፈጸም ዘንድ ይላል። ይህም አስተምሮ ነው። ዮሐንስ 17:17 ላይ በእውነትህ ቀድሳቸው ቃልህም እውነት ነው ይላል። ሌላው ዮሐንስ 18:32 ላይ ኢየሱስ በምን አይነት ሞት ሊሞት እንዳለው ሲመለከት የተናገረው ቃል ይፈጸም ዘንድ ነው ይላል። እዚህ ጋርም አስተምሮ ንግግር የሚለውን ነገር ነው የሚወክለው ማለት ነው። ዮሐንስ 18:9 ላይም ይህም ከነዚህ ከሰጠኝ አንዱ እንኳን አላጠፋውም ያለው ቃል ይፈጸም ዘንድ ነው ይላል። ይህም ንግግሩን ነው የሚወክለው። ዮሐንስ 21:23 ነው ሌላው። እዛ ላይም ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ፣ ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አለው እንጂ አይሞትም አላለውም።
ስለዚህ እዚህ ጋር የሚለው በሚል እዚህ ጋር የመጣው ንግግር ወክሎ የመጣው አሁንም ዞሮ ዞሮ ንግግሩን እና አስተምሮቱን የሚወክል መሆኑን ነው የምንወስደው፣ ማለት ንግግሩን የሚወክል መሆኑን ነው የምንወስደው። ስለዚህ ዮሐንስ ወንጌል ውስጥ ያለው በ nominative የመጣው የቃላት አጠቃቀም በሙሉ አንድ ቋንቋ ላይ ነው ያሉት፣ ወይ ንግግር ነው ወይ አስተምሮት ነው። ከዚህ ውጪ ስለ incarnation ወይም ስለ personification እያወራ አይደለም። በዚህ አግባብ እዚህ ላይ ተመስርተን የቋንቋ አጠቃቀሙን ሞዴል ማስቀመጥ ይቻላል ነው የምንለው። ያው ምን የሚባል ነገር አለ። ዮሐንስ ወንጌል የጻፈው ዮሐንስ ወንጌልን ብቻ አይደለም። ዮሐንስ ወንጌል ማንነቱ ያልታወቀ ጸሐፊ የጻፈው ዮሐንስ ወንጌልን ብቻ አይደለም። ይሄ ጸሐፊ ከዮሐንስ ወንጌል ያሉ ሌሎች መልእክቶችን ጽፏል። ስለዚህ አንደኛ ዮሐንስ መልእክት ላይ ያሉ ማጠቃቀሞች ከግምት መግባት አለባቸው የሚል ክርክር አለ። ከዚህ ውጭ ዮሐንስ ራእይም ላይ ያለው አጠቃቀም ከግምት ውስጥ መግባት አለበት የሚባልም ክርክር አለ። አንደኛ ዮሐንስ መልእክት ያው እንቀበልና ዮሐንስ መልእክት ጸሐፊ ዮሐንስ ወንጌል ጸሐፊ ነው ብለን ከወሰድን እሱንም መመልከት ይቻላል። ዮሐንስ ወንጌል ዮሐንስ መልእክት ጸሐፊ አንደኛ ዮሐንስ ላይ ምዕራፍ 1 ከቁጥር 1 እስከ 5 የሚያስቀምጠው ነገር አለ። ምዕራፍ 1 ከቁጥር 1 እስከ 5 ስለ ሕይወት ቃል ብሎ ነው የሚጀምረው። ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተናል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ሕይወት እናወራለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህን እንጽፍላችኋለን። ከእርሱም የሰማናት ይልና ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለችም የለም የምትል ይህች ናት ይላል። አሁን ክርክር አለ ክርስቲያኖች ዘንድ ያለ። በዚህ አንቀጽ ውስጥ የሕይወት ቃል የተባለው ኢየሱስ ነው የሚል ነገር አለ። ግን በትክክል አውዱን ያየ የገመገመ አካል የሚወስደው በዚህ አውድ ውስጥ ቃል የተባለው ኢየሱስ አይደለም። በዚህ አውድ ውስጥ ቃል የተባለው አስተምሮ ነው። ከእርሱም የሰማ መጀመሪያ ስለ ሕይወት ቃል ከመጀመሪያ የነበረውና የሰማ ነው። ስለ ሕይወት ቃል መጀመሪያ ሰምቷል። ይሄ ግለሰብ አይቷል፣ እንመሰክራለን እያለ ነው። ከአብ ዘንድ እኛ የተገለጠውን የዘላለም ሕይወት እናወራለን እያለ ነው። ይሄ ምንድን ነው ሲባል ከእርሱም የሰማናት ቁጥር 5 ላይ ለእናንተ እናወራላችኋለን ያለው ማለት የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ከጨለማ ጨለማም በእርሱ ዘንድ ከቶ የለም የምትለው እቺ ናት። ስለዚህ አሁን ዮሐንስ ወንጌል የዮሐንስ መልእክት 1 ከ1 እስከ 5 አጠቃቀም ግልጽ የሚያደርገው ቃል የሚለው እዚህ ጋር አግባቡ አስተምሮን ነው የሚወክለው። አንደኛው ዮሐንስ ምዕራፍ 1 ቁጥር 10 ላይም ወደ ታች context ኡን ይዛችሁ ከወሰዳችሁ ኃጢአትም አላደረግንም ብንል ራሱ እዛው ምዕራፍ ላይ ማለት ነው። ኃጢአትንም አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም ይላል ደግሞ በእኛ ውስጥ የለም። ቃሉም ማለት አስተምሮቱም ማለት ነው። Essentially ሌላ ትርጉም ሊሰጠው አይችልም። ሁለተኛው አጠቃቀም አንደኛው ዮሐንስ መልእክት ምዕራፍ 2 ከቁጥር 13 እስከ 17 ያለው አውድ ውስጥ የተጠቀመው ነው። ምንድነው የሚለው? አባቶች ሆይ ከመጀመሪያ የነበረውን አውቃችኋል፣ እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋል፣ እጽፍላችኋለሁ። ልጆች ሆይ አብን አውቃችኋል፣ እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋል፣ እጽፍላችኋለሁ። ጎበዞች ሆይ ብርቶች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለውን እርሱ የሥጋ ምኞት ነው እያለ ስለ እግዚአብሔር ቃል ያወራል ማለት ነው። በዚህ አውድም የእግዚአብሔር ቃል የተባለው የእግዚአብሔር አስተምሮ ማለት ነው። ሌላ essentially ሌላ ትርጉም የለውም። ስለዚህ ዮሐንስ ወንጌል ጸሐፊ ዮሐንስ አንደኛ ዮሐንስና መልእክትን ጸሐፊ በ nominative ቃል ብሎ ያመጣውን ነገር ስንመለከት አስተምሮ ማለት ነው። ሌላ ትርጉም የለው። ሌላው የሚነሳው ዮሐንስ 19 ላይ ይባላል። ዮሐንስ 19 ላይ ቁጥር 13 ላይ 19 13 ላይ personified የተደረገ ቃል የሚባል entity እንዳለ ያስቀምጣል የሚል ክርክር አለ። እዚህ ላይ ክርክሩን ውስጥ አንገባም፣ የለም ልንል አንችልም። በትክክል ስለተቀመጠና ስላለ ዮሐን ራእይ 19 ላይ ቁጥር 12 ዓይኖቹም እንደ እሳት ነበልባል ናቸው እያለ ስለ ዓይን ያወራል። በራሱም ላይ ብዙ ዘውዶች አሉ፣ ከእርሱም በቀር አንድ እንኳን የሚያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ነው የሚለው።
በሰማይም ያሉት ጭፍራዎች ነጭና ጥቁር ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር የሚል እዚህ ላይ ቃል የተባለው የሆነን አካል የሚወክል ግልጽ የሆነ ንግግር ነው። ስለዚህ እዚህ ላይ በ nominative ቃል የተባለው አካልን አይወክልም ብለን ልንከራከር አንችልም። ልንከራከር የምንችለው ዮሐንስ ራእይ ጸሐፊ ዮሐንስ ወንጌልን የጻፈው ሰው አይደለም። ስለዚህ ከዮሐንስ ራእይ በመነሳት ዮሐንስ ወንጌልና አንደኛ ዮሐንስ መልእክትን መተርጎም አይቻልም የሚለው። ስለዚህ ይህን ነገር አንቀበለውም። እኛ አይደለም ክርስቲያን ምሁራንም ይህን ነገር ያስቀምጡት ነው። ለምሳሌ ራይሞንድ ብራውን Introduction to the Text of New Testament ገጽ 285 ላይ በግልጽ የሚያስቀምጠው ነገር አለ። Authenticity በሚል title ስር ስለ ዮሐንስ ራእይ ሲጽፍ "Written by Jewish Christian prophet named John"፣ የተጻፈው አይሁዳዊ ክርስቲያን በሆነ ነብይ ነው። ስሙም ዮሐንስ ይባላል። "Who was neither John the son of Zebedee nor the writer of Johannine Gospel or the Epistles" ይላል። ስለዚህ ይህን የጻፈው ዮሐንስ ወንጌል ጸሐፊ አይደለም። የቋንቋ model analysis ይህን አይቀበልም ማለት ነው። በራሱ በዮሐንስ ወንጌል ጸሐፊ የተጻፈውን ነገር ነው አንጥሮ የሚያወጣው ከራሱ ከወንጌሎች ውስጥ። በዚህ መሰረት ዮሐንስ ራእይ 19:13 ላይ ቆመን ልንተረጉመው አንችልም። ስለዚህ ምን ተብሎ ይተርጎም? መተርጎም የሚችለው አንድ ነገር ነው። በመጀመሪያ ቃል ነበር የሚለው በመጀመሪያ አስተምሮ ነበር። የአስተምሮ ምናልባት ኢየሱስ ይመጣል የሚል አስተምሮ ሊሆን ይችላል። ምንም ይሁን ምን አንከራከርም። እሱ በመጀመሪያ አስተምሮ ነበር። የአስተምሮ እግዚአብሔር ዘንድ ነበር። አስተምሮ ደግሞ ምን ነበር? ቴዎስ ነው የሚለው። ቴዎስ የሚለው ቃል እግዚአብሔርም ተብሎ ሊተረጎም ይችላል፣ divine ም ተብሎ ሊተረጎም ይችላል። ምንም አይነት መመዘኛ የለም። እግዚአብሔርም እግዚአብሔር ነው መሆን አለበት ብለህ የምታስቀምጠው ምንም አይነት መመዘኛ አይኖርም። Jehovah Witness ኦች ሆቴዎስ እና ቶንቴዎስ የሚለውን ክርክር ትተው ቴዎስ የሚለው ቃል divine ተብሎ ሊተረጎም ይችላል በዮሐንስ ወንጌል ገለጻ መሰረት ዮሐንስ ወንጌል 10:35 ላይ አማልክት ናቸው የተባለው divine divinity ያላቸውን አካላት ለመወከል የገባ አግባብ ነው ብሎ ቢከራከሩ grammatically wrong ልታረጋቸው አትችልም። ስለዚህ በመጀመሪያ አስተምሮ ነበር፣ አስተምሮም እግዚአብሔር ዘንድ ነበር፣ አስተምሮም ደግሞ divine ነበር፣ መለኮታዊ መሰረት ያለው ነበር ማለት ነው። ስለዚህ እኔ የምቀበለው አስተሳሰብ ይሄ ነው። ስለዚህ መጀመሪያ ቃል ነበር ማለት መጀመሪያ አስተምሮ ነበር። ቃልም እግዚአብሔር ዘንድ ነበር ማለት አስተምሮም እግዚአብሔር ዘንድ ነበር። ቃልም እግዚአብሔር ነበር ማለት አስተምሮም በቃ መለኮታዊ መሰረት ያለው ነበር። ቁጥር 14 ላይ አስተምሮ በስጋ ተገለጠ ነው፣ ስጋ ሆነ። የአስተምሮ ኢየሱስ ይመጣል የሚባል አስተምሮ ከሆነ ከአውዱ በመነሳት ኢየሱስ ይመጣል የሚለው አስተምሮ ስጋ ሆነ። As simple as that። በዚህ ነው መቋጨትና መደምደም ያለበት። በእኔ በኩል ያው ለጠየቅከው ጥያቄ የኔ ምላሽ ነው የሚመስለው። ጀዛከላሁ ኸይራን።
በጣም በሚገርም ማብራሪያ ነበርና ያው I think የነበረን የጥያቄ ገደብ እዚህ ድረስ ነው ያለውና ኢንሻአላህ የተነሱ ሀሳቦችን መጀመሪያ የተጠየቁ ጥያቄዎችን እስከ መጨረሻ የነበረውን አንዴ ከአምስቱንም ልናገርና ከዛ በኋላ ኢንሻአላህ ጠቅለል ማድረግ ትሞክራለህ ማለት ነው ኡስታዝ፣ በአጠቃላይ ያለውን ነገር ማለት ነው። በመጀመሪያ የተነሳው ከትርጉም ነው ራሱ የተነሳው ትርጉሙ ሎጎስ ማለት ምን ማለት ነው የሚል ነበረ። በጣም በሚገርም ሁኔታ ተብራርቷል። ሎጎስ ማለት ትርጉሙ ምን እንደሆነ ማለት ነው። ሁለተኛ የተነሳው ደግሞ የሎጎስ ታሪካዊ አጠቃቀም ምን ይመስል እንደነበረ።